17 2022 ዓመተ ምህረት ምሽት ከ13 ዓመታት የሪያል ማድሪድ ቆይታ በኋላ በፓሪስ ምድር በደመቀው አዳራሽ ወርቃማ የውድድር ዓመት ያሳለፈው ካሪም ቤንዜማ የሚገባውን የባሎን ዶር ክብር፣ የወርቅ ኳስ ክብር በብዙ ደስታና ጭብጨባ ታጅቦ በክብር ተጎናጽፏል። ከብዙ ትዕግስትና ውጣ ውረድ በኋላ ከ10 ዓመታት በላይ በዘለቀው የሜሲና የሮናልዶ የባሎንዶር ክብር ፍጹም የበላይነት በኋላ ከሁለቱ ተጫዋቾች ውጪ ወርቅ ኳሱን ያሸነፈ ሁለተኛው ተጫዋች ሆኗል። በ2021/22 የውድድር ዓመት በሁሉም ውድድሮች 44 ጎሎችን በማስቆጠር የፒቺቺና የቻምፒየንስ ሊግ ምርጥ ተጫዋችነት ክብርን የተጎናጸፈው ተወዳጁ ካሪም ቤንዜማ ሁሉንም የእግር ኳስ ቤተሰብ ባስማማ መልኩ በሚባል ደረጃ የእግር ኳስ ትልቁ የግል ሽልማት የሚባለውን የባሎንዶር ክብር በክብር አሸንፏል። የልጅነት ህልሜ ነበር፣ ሁልጊዜ በአእምሮዬ የሚመላለስ፣ በማሸነፌ ኩራት ተሰምቶኛል ብሏል ቤንዜማ በሽልማቱ ምሽት ሲናገር። ዚዳንና ሮናልዶን አርአያ አድርጌ ነው ያደግኩት። ሮናልዶን ዛሬ እዚህ በማግኘቴ በጣም ደስ ብሎኛል። ሁልጊዜም እንደሱ መሆን ነበር ፍላጎቴ። ተስፋ ባለመቁረጥ ሰርቻለሁ። ሁሉንም የሪያል ማድሪድና የብሔራዊ ቡድን አባላት ጓደኞቼን አመሰግናለሁ። እንዲሁም ምርጡ ፕሬዚዳንት እንደ ቤተሰብ የሆነውን ፍሎሬንቲኖ ፔሬዝን አመሰግናለሁ ብሏል ቤንዜማ በብዙ ጭብጨባና ካሪም ካሪም በሚል ጩኸት በተሞላው አዳራሽ። በመጨረሻም ለሊዮን ክለብ አካዳሚና ፕሬዚዳንት ጆን ሚሼል አውላስ ለሪያል ማድሪድ የመጫወት ህልሜ ስላሳካችሁልኝ እጅግ አመሰግናለሁ ሲል ንግግሩን አጠቃሏል። የወርቅ ኳስ ክብሩ አሸናፊው ካሪም ቤንዜማ። ታህሳስ 19 1987 በፈረንሳይ ሊዮን የድሆች መንደር ከአልጄሪያ ቤተሰቦች የተወለደው የ34 ዓመቱ ካሪም ቤንዜማ ከ66 ዓመታት በኋላ በትልቅ ዕድሜው የወርቅ ኳስን ያሸነፈ የመጀመሪያው ተጫዋች ሆኗል። በ2018 ክርስቲያኖ ሮናልዶ ከሪያል ማድሪድ መልቀቁን ተከትሎ የቡድኑ ቁልፍ ተጫዋችነት ሚናን የተረከበው ካሪም ቤንዜማ የማታ ማታ ብዙ የጠበቀለትን፣ የታገሰለትንና የልጅነት ህልሙ የሆነውን ባሎንዶር በ2022 በክብር ተጎናጽፏል። ቪቫ ካሪም ቤንዜማ! በምሽቱ ከቤንዜማ በመቀጠል ሀገሩን ለመጀመሪያ ጊዜ ለአፍሪካ ዋንጫ ክብር ያበቃውና ከክለቡ ጋር ምርጥ ጊዜን ያሳለፈው ሳዲዮ ማኔ ከጆርጅ ዊሃ የ1996 ወርቅ ኳስ ሽልማት በኋላ በአፍሪካ ትልቅ በተባለው ደረጃ ሁለተኛ ሆኖ ሲያጠናቅቅ፣ የማንቸስተር ሲቲው ኬቨን ደብሩይነ ሶስተኛ ደረጃን በመያዝ በክለቡ ታሪክ የመጀመሪያው ተጫዋች ሆኗል። በሌሎች ሽልማቶች ደጉ ሳዲዮ ማኔ በሀገሩ እያደረገ ላለው ደግነት የተሞላበት ማህበራዊ ስራ በታሪክ የመጀመሪያ የሆነውን የሶቅራጦስ አዋርድ ሲያሸንፍ፣ ሮበርት ሌዋንዶውስኪ የዓመቱ ምርጥ አጥቂ በመሆን የገርድ ሙለርን ሽልማት ተጎናጽፏል። ቲባው ኮርቶዋ የዓመቱ ምርጥ በረኛ የያሺን ዋንጫ አሸናፊ ሲሆን፣ ጃቪ የዓመቱ ምርጥ ወጣት ተጫዋች የኮፓ ዋንጫ አሸናፊ በመሆን በዋናው የባሎንዶር ክብር አሸናፊነት ከደመቀው ከካሪም ቤንዜማ ጋር ምሽቱን አሳልፈዋል። ከሽልማቱ በኋላ በተሰጡ አስተያየቶች ጆዜ ሞሪኒዮ ካሪም ምርጥ ስብዕና ያለው ተጫዋች ነው፣ ከራሱ በላይ ለክለቡ ውጤታማነት፣ ለቡድን ውጤታማነት የሚለፋ፣ ይህ ባህሪው ነው በዚህ ዕድሜው የወርቅ ኳሱን እንዲያሸንፍ ያደረገው ብለዋል የቀድሞ አሰልጣኙ ጆዜ ሞሪኒዮ። ቲዬሪ ኦንሪ በበኩሉ ካሪም ቤንዜማ አንድ ቀን የወርቅ ኳስን ያሸንፋል ስል ስቀውብኝ ነበር። ይኸው ከጠንካራ ስራ በኋላ የወርቅ ኳሱን እውን ሆኗል። ዓለም ሁሉ በሜሲና ሮናልዶ ጎን በነበረበት ወቅት እንኳን በካሪም እምነት ነበረኝ። ባሎንዶሩን በማሸነፉም ተደስቻለሁ ብሏል የቀድሞ የአርሰናልና የፈረንሳይ ብሔራዊ ቡድን ኮከብ ቲዬሪ ኦንሪ። የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ በበኩላቸው ካሪምን ለማስፈረም በ2009 ቤቱ ድረስ እንደሄዱና በሪያል ማድሪድ አንድ ቀን የዓለም ምርጥ ተጫዋች እንደሚሆን እንደነገሩት፣ ያም ዛሬ ላይ እውን እንደሆነ በደስታ ስሜት ተናግረዋል። በ2023 የባሎንዶር ምሽትስ ማን ይደምቃል? አብረን የምናየው ይሆናል። የከርሞ ሰው ይበለን። ሰላም።